And loud let it ring, Jesus is coming again.
ይህንን የእግዚአብሔር ቃል ትምህርት የምታዳምጡ ሁላችሁ ያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ የመጽሐፍ ቅዱስ ትምህርታችን ከመዝሙር 51 የእውነተኛ ንስሐ ሞዴል በሚል ርዕስ ንጉሥ ዳዊት የጸለየውን የንስሐ የኑዛዜ ጸሎት እያጠናን እንገኛለን። በዚህ የትምህርታችን አራተኛ ክፍል ቀጥለን ያሉትን ሀሳቦች ከመመልከታችን በፊት እስካሁን ያየነውን ባጭሩ ለመከለስ ያህል በመጀመሪያው የጥናታችን ክፍል የመጀመሪያዎቹን ሁለት የመዝሙሩን ቁጥሮች ነበር የተመለከትነው። በተለይም ደግሞ እግዚአብሔርን እንደ ቸርነትህ መጠን፣ እንደ ምሕረትህ፣ እንደ ርኅራሄህ ብዛት በማለት ዳዊት ወደ እግዚአብሔር ሲቀርብ የእግዚአብሔርን ቸርነት የእግዚአብሔርን ርኅራሄ በማሰብ እንዴት እንደቀረበ እኛም በእውነተኛ ንስሐ ኑዛዜ በፊቱ ለመቅረብ ይህንን የእግዚአብሔርን ቸርነት የእግዚአብሔርን ርኅራሄውንም ብዛት ማሰብ እንደሚያስፈልገን ከዚያም ደግሞ እሱ ሊያደርግልን ያለውን ምሕረት ለመቀበል ራሳችንን ማዘጋጀት እንደሚያስፈልገን ተመልክተን ነበር። በመቀጠል ደግሞ በሁለተኛው የትምህርታችን ክፍል በተለይ የኑዛዜውን ክፍል ነበር የተመለከትነው። ከቁጥር 3 ጀምሮ ያለውን እስከ ቁጥር 6 ድረስ እንዴት ዳዊት የበደሉን ክብደት አስተውሎ የኃጢአቱን ጥልቀት ተረድቶ በእግዚአብሔር ፊት በሌሎች ከማላከክ እንደዚሁም ኃጢአቱን አሳንሶ ከማቅረብ ይልቁንም በበለጠ እግዚአብሔርን እንዴት እንደበደለ ደግሞም እግዚአብሔር በሚሰጠው ፍርድ ንጹሕ እንደሆነ ሁሉ በመግለጥ የኃጢአቱም ችግር ደግሞ እንዴት ወደ ሕይወቱ ውስጥ ዘልቆ የገባ እንደሆነ እውቅና በመስጠት እንዴት እንደተናዘዘ ተመልክተን ነበር። የኑዛዜው ጥልቀት ለእኔና ለእናንተም ትልቅ ትምህርት የሚያስተምረን ነው። በመቀጠል ኑዛዜውን ካቀረበ በኋላ እንግዲህ ለይቅርታ ነው የጸለየው። ከቁጥር 7 ጀምሮ የነበረውን ክፍል በምንመለከትበት ጊዜ በሶስተኛው የጥናታችን ክፍል እንዳየነው እንዴት ለመንጻት እንደጸለየ እንደዚሁም ደግሞ እንዴት የልብን ሐሴትና ደስታን ለማግኘት ከኃጢአቱ ይቅርታ የተነሳ እንደለመነ እግዚአብሔርም ደግሞ ፊቱን ከኃጢአቱ እንዲመልስ በደሉንም ሁሉ እንዲደመስስለት የኃጢአቱን ይቅርታ ከእግዚአብሔር ለመቀበል በእምነት እንዴት እንደጸለየ ተመልክተን ነበረ። በዚህ አራተኛው የጥናታችን ክፍል ደግሞ እንዴት ዳዊት ለኃጢአት ይቅርታ ብቻ ሳይሆን ለተሐድሶም ለመለወጥም እንደጸለየ ደግሞ ቀጣይ የኑዛዜውን የንስሐውን ክፍሎች ስንመለከት የምንማረው ይሆናል። ከቁጥር 10 ጀምሮ ያለውን ክፍል ነው በዚህ ጥናታችን የምንዳስሰው። ቁጥር 10 ላይ እንደዚህ ይላል፣ አምላኬ ሆይ ንጹሕ ልብ ፍጠርልኝ፣ ቀና የሆነውንም መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድ ይልና በማዳንህ ደስታ የማዳንህንም ደስታ መልስልኝ፣ በእሽታ መንፈስ ደግፈ ያዘኝ በማለት እስከ ቁጥር 12 ድረስ የተሐድሶ ጸሎት ሲጸልይ እናየዋለን። ይህንን ክፍል በመጠኑ ለመመልከት እንሞክራለን። ከዛ በፊት የእግዚአብሔር መንፈስ እንዲያስተምረን አጭር ጸሎት እናድርግ፣ እንጸልይ። እግዚአብሔር አባታችን ሆይ እናመሰግንሃለን። በእውነትም አንተ የቸርነትህ መጠን የርኅራሄም ብዛት ታላቅ የሆነ ወደ አንተ ከነ ኃጢአታችን ከነ በደላችን ስንቀርብ ገፍተህ የማትጥለን ችላም የማትለን ተስፋ የማታስቆርጠን አባት ስላለህ እናመሰግንሃለን። አሁንም አባታችን ሆይ በዚህ በቃልህ ያሰፈርክልንን የእውነተኛ ንስሐን የእውነተኛ ኑዛዜን ሞዴል በምናጠናበት ጊዜ እኛም ከልባችን ይህንን ጸሎት መጸለይ እንድንችል ከጥፋት መንገዳችን እንድንመለስ የሕይወትን አቅጣጫ ያንተንም ዱካ በመከተል እንድንጓዝበት እንድትረዳን እንጸልያለን። በተለይም ደግሞ ዛሬ ጌታ ሆይ ንጹሕ ልብን እንድትፈጥርልን፣ ቀና የሆነውን መንፈስ በውስጣችን እንድታድስ፣ ካንተ ጋር ያለን ኅብረት ደግሞ እንደገና የሰመረ እንዲሆንልን በምንጸልይበት በምናጠናበት ጊዜ ይህንን በሕይወታችን እንድታለማምደን እንጸልያለን። ስለ ሰማህን ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ ይህንን የጸሎቱን ክፍል በምንመለከትበት ጊዜ ዳዊት አምላኬ ሆይ ይላል፣ ንጹሕ ልብን ፍጠርልኝ በማለት እንደጀመረ ልብ እንላለን። ስለ መንጻት ከዚህ በፊትም እንደ ጸለየ፣ ማለትም ይህንን ጸሎቱን ከመጀመሪያ ጀምረን ያነበብነውን ክፍል ወደ ላይ ከፍ ብለን ስንመለከተው ለመጀመሪያ ጊዜ ስለ መንጻት የጸለየው በዚህ ቁጥር ላይ እንዳልሆነ እናስተውላለን። ምናልባት ቁጥር 2ን ሄደን ብንመለከት ገና ጸሎቱን ሲጀምር በደሌን ፈጽሞ እጠብልኝ ይላል፣ ከኃጢአቴም አንጻኝ ብሎ ጸልዮአል። ያ ብቻ አይደለም፣ እንደገና ደግሞ ስለ ይቅርታም ለይቅርታ በለመነበትም ክፍል በቁጥር 7 ላይ ያጠናነውን ካስታወስን በሂሶጵ እርጨኝ እኔም እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ ብሎ ተናግሮ ነበረ። ግን አሁን ደግሞ ቁጥር 10 ላይ ልብ ብለን ከተመለከትን አምላኬ ሆይ ንጹሕ ልብን ፍጠርልኝ በማለት ስለ መንጻት ሲደግም ከውጭ ወደ ውስጥ እንደገባ እንመለከታለን። ምክንያቱም ቀደም ብሎ ስለ መንጻት ሲጠይቅ አዎ በደሌን ፈጽሞ እጠብልኝ ብሏል። ስለ ስህተቱ፣ ስለ ውድቀቱ ነበር በዛ ቦታ ላይ የጸለየው። ሕይወቱ ከኃጢአቱ የተነሳ እንዴት እንደቆሸሸ ተመልክቶ ያ ቆሻሻ ከሱ እንዲነሳለት እንዲወገድለት ነበር የጸለየው። በሂሶጵ እርጨኝም ሲል ያንኑ ተመሳሳይ ሐሳብን ነበር፣ ከበረዶ ይልቅ ነጭ ሆናለሁ ሲል። አሁን ግን ኃጢአቱ እርሱን ማቆሸሹን ተጠይፎ ያ ከሱ እንዲወገድለት እንዲነጻ ብቻ ሳይሆን ደግሞም ንጹሕ ልብን ፍጠርልኝ፣ ከዚህም በኋላ እነዚህ ቀጥለን የምናያቸው ልመናዎች ያለፈ ነገሩ እንዲደመሰስ፣ ያለፈ ነገሩ እንዲከደን፣ እንዲሸፈን፣ በይቅርታ እንዲታለፍ ብቻ አይደለም እየጠየቀ ያለው። ነገር ግን ከዚህ በኋላ ስለሚኖረው ሕይወት ወደ ትፋቱ እንዳይመለስ፣ ያንን የኃጢአት ሕይወት መልሶ መልሶ የሚረግጠው ጭቃ እንዳይሆንበት የተለየ፣ የተለወጠ፣ የታደሰ ሕይወት እንዲኖረው የጸለየበት ጸሎት እንደሆነ እናያለን። ለዚህ ነው ንጹሕ ልብን ፍጠርልኝ። አዎ በሂሶጵ እርጨኝ ብያለሁ፣ አንጻኝ ብያለሁ፣ ውጬን ከላይ ያለውን እድፍ አንሳልኝ ብያለሁ፣ ግን በዛ ብቻ አላቆምም እያለ ነው። ይልቁንም ንጹሕ ልብን ፍጠርልኝ፣ ንጹሕ ልብን ፍጠርልኝ ብሎ በጸለየው ጸሎት ከዚህ በኋላ ያለው አቅጣጫ የተለወጠ እንዲሆን፣ ከዚህ በኋላ የሚያስበው ሐሳብ፣ ከዚህ በኋላ የሚፈልገው ፍላጎት፣ ከዚህ በኋላ ሊያደርግ የሚሻው ነገር ሁሉ ከዛ ንጹሕ ልብ እንዲመነጭለት የጠየቀው ጥያቄ ነበረ። ወገኖች፣ እኔና እናንተስ ይህንን ጸሎት ምን ያህል በማስተዋልና ከልባችን በመናፈቅ እንጸልየዋለን? የእግዚአብሔር ቃል የተጻፈልን ለእኔና ለእናንተም ለሕይወት መንገድን እንዲያሳየን ነው። ጌታችን ኢየሱስ ክርስቶስ እንደተናገረው ልበ ንጹሐን ብፁዓን ናቸው አለ፣ እግዚአብሔርን ያዩታልና። በእርግጥም ከእግዚአብሔር ጋር ለመተያየት ከእርሱ ጋር ያለን ኅብረት እንዲታደስ እርሱም ደግሞ በሕይወታችን ያሰበውን ሁሉ እንዲፈጽምልን ይህንን ንጹሕ ልብ በውስጣችን እንዲፈጥርልን እግዚአብሔርን ልንጠይቀው ይገባል። አምላኬ ሆይ ንጹሕ ልብን ፍጠርልኝ። ወገኖቼ፣ ስለ ኃጢአታችን ከማዘን ባለፈ፣ ስላለፈው ውድቀታችን፣ ባለፈው ነገራችን ውስጥ ቆይተን ከመጸጸት ባለፈ፣ ነገር ግን እግዚአብሔር መጀመሪያ የፈጠረን ደግሞም የሚፈጥረን ሁልጊዜ እሱ አዲስ አድርጎ ሊሰራን አቅምና ጉልበት የማያንሰው አምላክ መሆኑን በማስታወስ ንጹሕ ልብን ፍጠርልኝ ልንለው ይገባል። የሚገርመው ፍጠርልኝ የሚለው ቃል በዚህ ቦታ የምናገኘው እግዚአብሔር ሰማይና ምድርን ፈጠረ ተብሎ በመጀመሪያ መጽሐፍ ቅዱሳችን ሲጀምር ከተጻፈው ቃል ጋር አንድ የሆነ ቃል ነው። ሰማይና ምድርን የፈጠረ እኛንም ደግሞ በመልኩና በአምሳሉ ያበጀ አምላክ እንደገና ሊሰራን ንጹሕ ልብን ሊፈጥርልን የሚችል አምላክ ነው። ስለዚህ የመጀመሪያው የተሃድሶ ጥያቄ ዳዊት ያቀረበው ያለፈ ነገሩን እግዚአብሔር እንዲደመስስለት ከጸለየ በኋላ ደግሞ ስለ መጪው ስለ ቀጣይ እርምጃው ሲያስብ እግዚአብሔርን የለመነው ንጹሕ ልብን ፍጠርልኝ የሚል ጥያቄ ነበረ።
በመቀጠል ደግሞ እንደዚህ ይላል፣ ቀና የሆነውንም መንፈስ በውስጤ አድስ ይላል። በተለይ ይሄ ቀና የሚለው ቃል ጽኑ ተብሎም ሊተረጎምና ያም የበለጠ የቃሉን ሐሳብ ሊገልጥ እንደሚችል እናስተውላለን። ስለዚህ ምን እያለ ነው ያለው? ጽኑ የሆነውን መንፈስ በውስጤ አድስ። ከዚህ በኋላ ሌላ መፍገምገም እንዳይገጥመው፣ ለኃጢአት የሚጨክን እና እምቢ የሚል እግዚአብሔርን ደግሞ ለመከተል የቆረጠ ጽኑ መንፈስ በውስጤ አድስ በማለት ሲናገር እንመለከታለን። አዎ እግዚአብሔር ንጹሕ ልብን ከፈጠረልን በኋላ ደግሞ ጽኑ የሆነውንም መንፈስ በውስጣችን እንዲያድስልን ቀጥለን ልንጠይቀው ይገባል። አዎ ያ ጽናት ያስፈልገናል ወገኖቼ። ዛሬ ኃጢአት በብዙ የሚያታልሉ ነገሮች በፊታችን ሲመጣ ምን ያህል በእምነት ጸንተን ይህንን ነገር ለመቃወምና ለመቋቋም እንተጋለን ነው ወይስ አንድ ጊዜ በወደቅንበት መልሰን ለመውደቅ ደግሞ የበለጠ አንዳንዴም ምክንያት እየጠቀስን እግዚአብሔር ከዚህ በፊት ስላልቀጣንና በምሕረቱ ስለጎበኘን ያንን ምሕረት በመቀለድ በዚያም ምሕረት ደግሞ በማፌዝ የበለጠ በሌሎች የኃጢአት ድርጊቶች ውስጥ ለመግባት እንፈተን ይሆን? እንደዛ እንዳይገጥመው ነው እንግዲህ ዳዊት ምን አለ? ጽኑ የሆነውን መንፈስ በውስጤ አድስ፣ አንተን ለመከተል የሚቆርጠውን ካንተ መንገድና ፈቃድ ውጪ ላለመውጣት የሚወስነውን መንፈስ በውስጤ አድስልኝ በማለት ሲጠይቅ እንመለከታለን። አዎ ንጹሕ ልብ ንጹሕን ነገር እንድናስብ፣ ንጹሕ የሆነውን ነገር ደግሞ እንድንፈልግ ያንን የሚያደርግልን ነው። ጽኑ የሆነው መንፈስ ደግሞ በምንም አይነት በሚስበን ለፈተና ወዲያና ወዲህ በሚያደርገን ነገር እንዳንወሰድ ጸንተን በመሰረታችን ላይ እንደታነጽን እንድንቆይ የሚረዳን ነው። ለዚህ ነው ንጹሕ ልብን ፍጠርልኝ ካለ በኋላ እንደገና ደግሞ ጽኑ የሆነውን መንፈስ በውስጤ አድስ ይላል። እንግዲህ ከዚህ በመቀጠል ደግሞ የጸለየውን ጸሎት ስንመለከት ከፊትህ አትጣለኝ ይላል፣ ቅዱስ መንፈስህንም ከኔ ላይ አትውሰድ በማለት ይናገራል። ይህ በደንብ ስናጤናው ይህንን ልመናውን ዳዊት እየጠየቀ ያለው ከእግዚአብሔር ጋር ያለው ኅብረት ሙሉ በሙሉ እንዲታደስለት ነው። ምክንያቱም ያውቃል በኃጢአቱ ምክንያት እንዴት ያንን የሚናፍቀውን ሊያየው ፊትህ በእኔ ላይ ይብራ የሚለውን ፊቱ በእርሱ ላይ ያበራ የነበረውን ፊት የእግዚአብሔርን ፊት እንዴት እንደሸሸው ያውቃል። ስለዚህ አሁን ግን ከዚህ በኋላ ባለው እርምጃ በሕይወቱ ከፊትህ አትጣለኝ አለ። ሁልጊዜ ፊትህ በእኔ ላይ ያብራልኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድ። ቅዱስ መንፈስህን ስጠኝ አይደለም የሚለው እዚህ ጋር ልብ እንበል። አትውሰድ ምን ማለቱ ነው? ካንተ ጋር የሚያቆራኘኝ ያ ቅዱስ መንፈስህ ሁልጊዜ የሚመራኝ የሚደግፈኝ እንዲሆንልኝ ከዚህ በኋላ ንጹሕ ልብን ሰጥተኝ ጽኑ መንፈስን ሰጥተኝ በዛ እየተለማመድኩ ካንተ ጋር የጠለቀና የጠበቀ ኅብረት እንዳደርግ እርዳኝ እያለን ያለው። ወገኖቼ ከሁሉ ከሁሉ አብልጠን የምንናፍቀው ልናይ የምንፈልገው ነገር ምን ይሆን? ምን ይሆንስ የሚያስደስተን? የእግዚአብሔር ፊት ነው ወይስ ሌሎች ሌሎች ነገሮች? ፊቱን መፈለግ የሕይወታችን ዋነኛ ዋና ዓላማችን ይሆን? ዳዊት ይህንን በማሰብ እንደዚህ ያለ ከፊት አትጣለኝ። ምክንያቱም ከእግዚአብሔር ፊት በራቀ ሕይወት ውስጥ ምንም ደስታ፣ ምንም ሰላም፣ ምንም አይነት እርካታ እንደሌለ ያውቃል። ለዚህ ነው በእግዚአብሔር ፊት ለመሆን ሁልጊዜ በቤትህ እኖር ዘንድ አለ። በቤትህ እኖር ዘንድ ፊትህን እፈልግ ዘንድ ነበር ያለው ሲጸልይ። አንተንም ደግሞ እሻ ዘንድ እናፍቃለሁ እንዳለ አሁንም ከፊቱ እንዳይወድቅ ከፊቱ እንዳይርቅ ከእርሱ ጋር ያለው ኅብረት ሙሉ በሙሉ የታደሰ እንዲሆንለት የእግዚአብሔር ፊት በእሱ ላይ እንዲያበራ እርሱም ደግሞ በፊቱ ብርሃን እንዲመላለስ ይህንን ልመና በእግዚአብሔር ፊት ሲያቀርብ እንመለከታለን። ይህን ደግሞ ማድረግ የሚችለው በቅዱስ መንፈሱ ረዳትነት እንደሆነ ያውቃል። እግዚአብሔር በመንፈሱ አማካኝነት ነው በመገኘት ውስጥ የሚያኖረንና መንፈስ ቅዱስ ቅዱስ መንፈስህን ከእኔ ላይ አትውሰድብኝ በማለት ይጸልያል። ወገኖቼ በእርግጥም ኃጢአት በእኛና በእግዚአብሔር መካከል ልዩነትን ያደርጋል። በኢሳይያስ 59 ላይ እንደምናነበው የእግዚአብሔር ዓይን ከማየት አልደከመም፣ ጆሮም ከመስማት እጁም ከማዳን። ነገር ግን የእኛ ኃጢአት በእሱና በእኛ መካከል ልዩነትን ያስቀምጣል፣ ኅብረታችንን ይጎዳዋል። ነገር ግን በእውነተኛ ኑዛዜ በእውነተኛ ንስሐ በፊቱ በምንቀርብበት ጊዜ ያ ኅብረታችን ይታደሳል። ያም እንዲታደስ ልመናችን ልክ እንደ ዳዊት ከፊት አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድ የሚል ይሆናል ማለት ነው። እንግዲህ ከእግዚአብሔር ጋር ያለን ኅብረት ደግሞ ታድሶ ከእርሱ ጋር ፍጹም በሆነ ቁርኝት በምንጓዝበት ጊዜ ደግሞ ቀጥሎ የቀረበውን ልመና ማቅረብ እና መለማመድ እንችላለን። ምን አለ ቀጥሎ ሲጸልይ? የማዳንህን ደስታ መልስልኝ፣ በእሽታ መንፈስም ደግፈህ ያዘኝ ይላል። አዎ በእግዚአብሔር ፊት በቅዱስ መንፈሱ እርዳታ ስንመላለስ ያ የእግዚአብሔር መገኘት ያ የእግዚአብሔር መንፈስ በደስታ ይሞላናል። የእርሱ መንፈስ የደስታ መንፈስ ነው። በእግዚአብሔር ፊት በእርሱ መገኘት ውስጥ ፍጹም ተድላና ደስታ እንዳለ፣ በምንም የማይረበሽ ሰላም እንዳለ፣ ዘለቄታው ዘላለማዊ የሆነ ደስታ እንዳለ ቃሉ ይነግረናል። ለዚህ ነው ዳዊት ከፊትህ አትጣለኝ፣ ቅዱስ መንፈስህን ከኔ አትውሰድ ካለ በኋላ ቀጥሎ በዛ ውስጥ ያለውን በረከት በማሰብ ደግሞ የማዳንህን ደስታ መልስልኝ ይላል። በእሽታ መንፈስም ደግፈህ ያዘኝ። አዎ የእግዚአብሔር መንፈስ ነው ልባችንን ወደ እርሱ እንዲያዘነብል የሚያደርገው፣ በእርሱም ደግሞ ደስ እንዲለን ምክንያትም ይሆነን። ወገኖቼ ዛሬ ምናልባት ይሄ ደስታ ርቆን ሊሆን ይችላል። ይህን ደስታ ፍለጋ ደግሞ በተለያዩ ስፍራዎች እየደከምን ውጥረታችን እየባሰ እንጂ ይህንን ደስታ እያገኘን ላይሆን ይችላል። ነገር ግን ወደ እግዚአብሔር እንቅረብ፣ ኃጢአታችንን እንናዘዝ፣ ይቅርታን ከሱ እንለምን፣ ከዚያም የማዳንህን ደስታ መልስልኝ እንበለው። በእሽታ መንፈስ ደግፈህ ያዘኝ ብለንም እንጸልይ። ያን ጊዜ እግዚአብሔር በእርግጥም የደስታ አምላክ ሕይወታችንን በደስታ ይሞላዋል። ከእርሱ ዘንድ የሆነ ደስታ ደግሞ በእርግጥም በምንም በምንም የማይረበሽ ነው፣ በምንም የማይቀዘቅዝ ነው። ሁልጊዜ በጌታ ደስ ይበላችሁ ተብሎ እንደተጻፈ ያንን የሚያለማምደን የጌታ ደስታ ብቻ ነው። እንግዲህ በእሽታ መንፈስ ደግፈህ ያዘኝ ያለውን በደንብ ልናጤን ያስፈልገናል። አዎ ያውቀዋል። ዳዊት እርሱ ደግፎ ካልያዘው፣ አምላኩ ደግፎ ካልያዘው እንዴት ራሱን ፈጽሞ አደርገዋለሁ ብሎ ባላሰበው እጅግ የከፋ ኃጢአት ውስጥ ወድቆ እንዳገኘው ያውቀዋል። ለዚህ ነው ደግፈህ ያዘኝ ይለዋል። ደግፈህ ያዘኝ፣ አንተን እሺ በሚል መንፈስ፣ ፈቃድህን በሚፈልግ፣ ፈቃድህን በሚከተል፣ ፈቃድህን ለማድረግ ደስ በሚለው በእሽታ መንፈስ ደግፈህ ያዘኝ። ወገኖቼ ምናልባት ይህን መልእክት ስንሰማ እኛም ወደ ኋላ መለስ ብለን ስንቴ ተናዘዝኩ፣ ስንቴ መልሼ ወደቅኩ፣ ስንቴ አላደርገውም ያልኩትን ነገር መልሼ ሳደርግ ራሴን አገኘው፣ ምን አሁንስ ቢሆን ምን ለውጥ ይኖረዋል ብለን ተስፋ የመቁረጥ ድምፅ በውስጣችን እንሰማ ይሆናል። ነገር ግን ይህ የጠላት ድምፅ እንደሆነ ለይተን ይህንን ጸሎት እንደገና በእምነት በእግዚአብሔር ፊት ልንጸልየው ይገባል። አዎ እኔ አልችልም እንበለው፣ ነገር ግን በእሽታ መንፈስ ደግፈህ ያዘኝ፣ አንተን እሺ በሚል መንፈስ፣ መንገድህን በሚፈልግ ደግሞም በሚከተል መንፈስ ደግፈህ ያዘኝ ልንለው ይገባል። እግዚአብሔር ደግሞ ይደግፋል። የሚደግፍ አምላክ ነው። ይህንን ጸሎታችንን ሰምቶ ችላ የሚል አምላክ አይደለም። ንጹሕ ልብን ፍጠርልኝ ስንለው ያንን ልብ የሚፈጥር፣ ጽኑ መንፈስ ስጠኝ ስንለው እግሮቻችንን ቁርጭምጭሚቶቻችንን የሚያጸና፣ ደግሞም ከፊትህ አትጣለኝ መንፈስህን አትውሰድብኝ ስንለው ወደ ኅብረቱ የሚያስገባን፣ ከእርሱ ጋር ፍጹም በሆነ አንድነት ተሳስረን እንድንኖር የሚያደርገን፣ ከዚህም ደግሞ በላይ በደስታ ውስጣችንን ሞልቶ ድካማችንን ደግፎ እስከ መጨረሻው የሚያጸናን አምላክ ነው። ስለዚህ ወገኖቼ፣ በዚህ ርኅራሄው ብዙ በሆነ፣ ምሕረቱ ብዙ በሆነ አምላክ በመታመን፣ በመደገፍ፣ ከኃጢአት ከአጥፊ ጎዳናችን ተመልሰን በእውነተኛ ንስሐ በፊቱ እንድንቀርብ እግዚአብሔር በጸጋው ይርዳን። አምላካችን እግዚአብሔር መሐሪ አምላክ ነው። ምሕረቱም በሕይወት ያኖረናል። እኛም ሕይወትን በመምረጥ የእግዚአብሔርን እጆች በመፈለግ፣ ፊቱን በመፈለግ፣ በመገኘት ውስጥ መኖር ምርጫችን ይሁንልን። እንጸልይ። እግዚአብሔር አባታችን ሆይ፣ እናመሰግንሃለን፣ እንዳንተ ያለ አባት ስላለን፣ ርቀን የነበርነውን ወደ አንተ እንድንቀርብ የምትረዳን ጌታ ሆይ፣ በዚህ በፍቅር ጥሪ አሁንም ወደ ጆሮአችን ወደ እኔ ተመለሱ እያልክ እየጠራህን ስለሆነ እናመሰግንሃለን። እንግዲህ ጌታ ሆይ፣ ይህ የሰማነው ቃል ከእኛ ከሰሚዎቹ ጋር በእምነት እንዲዋሃድ፣ ጌታ አባት ሆይ፣ ለምን በኃጢአታችሁ ትጠፋላችሁ እያልክ የምትጠይቀን አምላክ ነህና እኛም ይህን ጥያቄህን በጥንቃቄ እንድናስበው፣ ለምን እጠፋለሁ? እግዚአብሔር እየረዳኝ፣ እግዚአብሔር እየጠራኝ፣ እግዚአብሔር ይቅር ሊለኝ የተሻለ ነገር አዘጋጅቶልኝ ለምን እጠፋለሁ ብለን እንደዛ የጠፋ ልጅ ያንተን ቸርነት ያንተን መልካምነት አስበን ወደ አባቴ ልመለስ እንድንል፣ ወደ አንተ እንድንመለስ፣ ወደ አንተ እንድንመጣ፣ የኃጢአታችንን ክብደት አስተውለን የጸጋህን ታላቅነት ደግሞ እንድንለማመድ እንድትረዳን እንጸልያለን። በተለየ መንገድ እግዚአብሔር አባት ሆይ፣ ዛሬ ያጠናነውን ይህንን ጸሎት መጸለይ እንድንችል እርዳን። ይህን ሰምተን እንዲሁ ወደ ሌላ ነገር ደግሞ እንዳናልፍ፣ ነገር ግን ቆም ብለን ጌታ ሆይ ንጹሕ ልብን ፍጠርልኝ እንድንልህ፣ ጽኑ መንፈስ ስጠኝ እንድንልህ፣ ከፊትህ አትጣለኝ፣ ካንተ ጋር ያለኝ ኅብረት ይታደስልኝ እንድንልህ፣ ጌታ ሆይ የማዳንህን ደስታ መልስልኝ፣ ደግሞም በእሽታ መንፈስ ደግፈህ ያዘኝ ብለን በፊትህ መቅረብ እንድንችል አንተ በጸጋ እርዳን። ጌታ ሆይ ስለ ሰማህን ተመስገን። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is